هل تجوز الصلاة خلف من يرسل إزاره تحت الكعب؟ ሱሪ ማስረዘም ሶላት ያበላሻል የሚል የትኛውም መዝሀብ ላይ አልቀራሁም እኔ። ባይሆን እሱ ወንጀለኛ ነው በማስረዘሙ፣ ልብስ በማስረዘሙ። ነብዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች አላህ አያናግራቸውም ብለዋል። في صحيح البخاري ومسلم ያለ ሐዲስ ነው። ثلاثة لا يكلمهم الله ولا ينظر إليهم ولا يزكيهم ولهم عذاب أليم المسبل إزاره والمنان والمنفق سلعته بالحلف الكاذب። ልብሱን የሚያስረዝም፣ ስጦታ ሰጥቶ የሚመጻደቅና በውሸት መሐላ ሸቀጡን የሚያዋድድ አላህ የቂያማ ዕለት አያናግራቸውም፣ አይመለከታቸውም፣ አሳማሚ ቅጣትም ይጠብቃቸዋል ብለዋል። ይህን ያደረገ ወንጀለኛ ይሆናል። ሰላቱ ባጢል ነው ማለት ግን አይደለም። ምናልባት ከሰገደማ ممن خلطوا عملا صالحا وآخر سيئا ነው የሚሆነው። በመስገዱ ኸይሩ ሰርቷል፣ በማስረዘሙ ወንጀል ሰርቷል። እንግዲህ ሁለቱ ሰይአቱና ሐሰናቱ ተካፉ ሆኖለት አላህ ከማረውም የአላህ ፈድል ነው። ያንተ ሰላት ግን አይበላሽም ቀጥዓን። ሰላም አለይኩም ወረሕመቱላህ። ከተፈጠርንበት እና ኢስላም ከጣለብን ኃላፊነት አንጻር እኛ የዘመኑ ወጣቶች ምን ላይ እንገኛለን? ምን ላይ እንደምትገኙ እናንተ ታውቃላችሁ። ምን መሆን እንዳለባችሁ ግን እየነገርኩ ነው። ይሄ ቁርአን ለወጣቱም፣ ለአሮጊቱም፣ ለሴቱም፣ ለወንዱም፣ ለትንሹም ለትልቁም ነው የመጣው። ከምን መራቅ እንዳለበት ያስተምራል። ምን መስራት እንዳለበት ያስተምራል። የነጃትን መንገድ ያስተምራል። ስለዚህ ያለንበት ሁኔታማ አሳዛኝ ሁኔታ ነው። ወድዑ ላ ኑሕሰዱ ዐለይህ፣ እንሕራፍ አለ፣ ብዙ የተበላሸ ነገር አለ። ያንን ለማስተካከል ግን ኑ ወደ ቁርአን፣ ኑ ወደ ሱና፣ ኑ ወደ አላህ ኪታብ ያልን ጥሪ እያደረግን ነው። እኛ የምንጣራውም ከእናንተ የተሻልን ሆነን አይደለም። ግን አላህ ስብሓነሁ ወተዓላ የንፈዑ ላሁ ብሂ መን ሻአ ምን ዒባዲሂ ነስአሉ ላህ አን የንፈዐና ቢማ ነቁል ወየወፍቀና ሊማ ዩሒቡ ወየርዳ። هل يجوز الاقتداء بمن تظهر عورته في الصلاة؟ ይሄ መሰረታዊ ጥያቄ ነው። አውረቱ የሚታይን ሰው ተከትሎ መስገድ ይቻላል ወይ? የእሱ ሰላት የለውም። የማይሰግድ ሰው ተከትለህ መስገድ ማለት ነው። ሐቂቃ ነው፣ ቀልድ አይደለም። ውዱ የሌለው ሰው ተከትለህ ውዱ እንደሌለው እያወቅህ መስገድ ይቻላል? ሰትሩል ዐውራ ልክ እንደ ውዱ ሸርጥ ነው። ስለዚህ እንደዚህ አይነት በቃ በየቀኑ ነው የማየውና በጣም ይዘገንነኛል። ደግሞ በዚህ በመጨረሻ አካባቢ ባሉ 8-9 ዓመታት ውስጥ ነው ይሄ ነገር በጣም ጎልቶ የመጣው። ምን እንደተገኘ አላውቅም። እርቃኑን ነው የሚሄድ ትላልቁ ሰው ሁላ። ጁምዓ እዚህ በቀደም ከኋላ ሰግጄ ነበርና ትልቅ ሰው ናቸው። ጎንበስ ሲሉ ያ አላህ፣ እየቀለድኩ አይደለም ያለሁት፣ የሚያስለቅስ እንጂ የሚያስቅ አይደለም። ይሄ ውድቀታችን ምን ያህል እንደሆነ ጨርቅ መግዛት አቃተን። እስቲ በአላህ እንዴት ሰው አላህ ፊት ቆሞ አላህ ጋር ጦርነት ውስጥ ይገባል? ሙሐደ ሊላሂ ዐዘ ወጀል። እና ይሄ ሰው ሰላት የለውም። እንደዚህ አይነት ሰው ከሆነ ሰላትህን ለይተህ መስገድ አለብህ ማለት ነው። ሁና የቁሉ ላህ إن الله لا يأمر بالفحشاء ويقول في آية أخرى فمن شاء فليؤمن ومن شاء فليكفر። አላህ በመጥፎ ነገር አያዝም እያለ ሌላ ቦታ ላይ فمن شاء የፈለገ ይመን የፈለገ ይካድ ይላል ይላል። አያዋን ስላልጨረሰ ነው ይሄ ጥያቄ። فمن شاء فليؤمن ومن شاء فليكفر ብሎ ምን ይላል? إنا أعتدنا للظالمين نارا أحاط بهم سرادقها። ይሄ እኮ ነው ለበደለኞች ክፈር የሚገጥምህ ይሄ ነው። እሳት ከፈለክ ምርጫ ነው እያለ ነው እንጂ እየፈቀደ አይደለም። ብዙዎች አሁን እችን አያ ቆረጥ ያደረጉና መብት ሰጥቷል አላህ ይላል። አላህ ለመክፈር ለማንም ሰው መብት አልሰጠም።
ምርጫ ከሆነ ይሄ ኩፍር የሚከተልህንም እወቀው ነው። ለበደለኞች እሳት አዘጋጅተናል ያለው አላህ። ስለዚህ በቃ መብት ነው አትበል። ወንጀል የመስራት መብት ያለው ሰው አለ? ጥፋት የመፈጸም፣ አላህን ከሌላ አካል ጋር የማስተካከል፣ ረቢህም ያዕዲሉን፣ ሽርክ የመስራት፣ ማዕስያ የመስራት ኢዝን አይደለም። ይሄ ተህዲድ ነው የሚባለው። ይሄ አምሩ ተህዲድ ነው፣ ዛቻ ነው የሚባለው። አንተ ራሱ ልጅህን ስትቆጣ እምቢ አልክ አይደል ቀጥልበት ትለዋለህ፣ ታገኘዋለህ ማለት እኮ እንጂ ክልከላውን አንስቻለሁ ማለት አይደለም።